መጽሐፍ pick ላድርግ ብዬ መጥቼ guess what፣ ትላንት አንድ ወዳጄ live ላይ በጣም ረጅም ጊዜ ስለሆነው tag አድርገዋለሁኝ። Please follow አድርጉት። በጣም የሚወደድ ልጅ ነው እና እሱ live አይቼው በጣም ናፍቆኝ ረጅም ጊዜም ስለሆነ ሰላም ልለው ስገባ "ሮሚ፣ አንድ ጥያቄ ልጠይቅሽ" አለኝ። "ጠላት አለኝ ብለሽ አስበሽ ታውቂያለሽ ወይ? ወይስ አሁንስ አለኝ ብለሽ ታስቢያለሽ ወይ? ካሰብሽም ካላሰብሽም ምክንያትሽ ምንድን ነው?" የሚል ጥያቄ ጠየቀኝ እና ከዛ ጠላት እኔ አለኝ ብዬ አስቤ አላቅም፣ አሁንም እንደዛ አላስብም አልኩት እና ምክንያቴንም ነገርኩት። እና ከምክንያቶቼ መሀል አንዱ ምንድን ነው፣ ወደ ጠላትነት የሚያድግ ነገር ብዙ እንዲኖር አልፈልግም። ለምሳሌ ሰዎች ለእኔ ጸብን፣ ጥልን ወይ ወደ ጠላትነት የሚያሳድግን ነገር አይነት የሚመስል አይነት approach ካየሁባቸው ቀስ ብዬ move out አደርጋለሁ ከዛ environment። ምክንያቱ ደግሞ ከኔ ምንም ነገር contribute ያደረኩት ነገር እንደሌለ ከተሰማኝ፣ መጽሐፍ ቅዱስም ሲናገር የጻድቅ ሰው ዓይኖች በራሱ ላይ ናቸው እንደሚል፣ እኔ ራሴን ስመለከት ከኔ contribute ያደረግኩት ነገር አለ ካላልኩኝና clear የሆነ ነገር ከታየኝ፣ ያ ሰው ግን personally ወደ ጠላትነት ወደ ጸብ የሚያስኬደው ነገር ከሱ የህይወት ችግር ወይ ደግሞ ያ ሰው የራሱ የሆነ darkness አለው፣ የራሱ የሆነ ጨለማ አለው። ያን ጨለማ ነው እኔ ውስጥ ሊያስገባ ያለውና አልፈቅድም፣ ያንን ፍቃድ አልሰጠውም። እኔ የእግዚአብሔር ቤተ መቅደስ ነኝ ብዬም በዛም መጽሐፍ ቅዱስም ስለሚል እናንተ የእግዚአብሔር ቤተ መቅደሶች ናችሁ ስለሚል ያን darkness አልፈቅድለትም። እና ለምን አንድ ሰው ይጎዳኛል፣ ያጠቃኛል፣ በደል ያደርስብኛል፣ እሱ እኮ መንገዴን ያሰናክላል፣ እሱ እኮ ትዳሬን ሊያፈርስ የሚፈልግ ሰው ነው፣ እሱ እኮ ቢዝነሴን ሊያሰናክል የሚፈልግ ሰው ነው፣ እሱ እኮ እኔ በሚሄድበት ሁሉ እየተከታተለ እንዲህ የሚያደርግ ሰው ነው ብለን ቁጭ ብለን የምናስብ ከሆነ በእርግጠኝነት በፍቃደኝነት ያ ሰው ህይወታችን ውስጥ ተከራይቶ እንዲኖር ፈቅደንለታል። የእሱ ደግሞ ኪራዩ ደግሞ በመልካም መንገድ አይደለም፣ ይሄ dark በሆነ ጨለማ በሆነ መልኩ ነው እና እሱ ደግሞ በጣም ከባድ ነገር ነው። ለዚህ እኔ ሰላማዊ ኑሮ መኖር ስለምፈልግ ያን አልፈቅድም የሚል ነበር መልሴ። እና ልክ መጽሐፍ ዛሬ pick ላድርግ ብዬ፣ አንድ መጽሐፍ በተለይ ስለምፈልግ እሱን pick ላድርግ ብዬ ስመጣ ደግሞ አንድ ያገኘሁት መጽሐፍ ምን ይላል? "The light we give" ይላል። So እኛ የምንሰጠው ብርሃን። እንግዲህ በጣም ነው የሚገርመው። አንዳንዴ አጋጣሚ ይመስላችኋል፣ ግን አጋጣሚ የሚባል ነገር የለም ታውቃላችሁ። እና so ብዙ ጊዜ እንዲያውም ወዳጄ share ያደረገኝን ነገር በዚህ ልንገራችሁ። አንዲት ነገር እዚህ ላይ ልጨምር ብሎኝ በጣም የወደድኩት ነገር፣ አስቀድሞ ራሱ ሰዎች ጠላት ይሆኑብኛል ብሎ የሚያስብ አይምሮ ራሱ አለመኖር ጠላት እንዳይኖር ያደርገዋል የሚል ነገር፣ እሱን ደግሞ በጣም ነው የወደድኩት። That's true። በሚገርማችሁ ነገር አስቀድመን በሀሳብ የምንወልዳቸው ነገሮች ይኖራሉ። ታውቃላችሁ አይደል? So የምንወልዳቸው ሀሳቦች positive ይሆኑ፣ በጣም ብዙ ወዳጅ እንዳለን፣ በጣም ብዙ supportive ሰዎች እንዳሉ፣ ነገሮች ሁሉ ለእኛ ቀና እንደሆኑ so ያንን ስናስብ ያንኑ ነገር በህይወታችን የሚገጥመን። እና ለማንኛውም ብርሃናችሁን ሌሎች እንዲያጨልሙ አትፍቀዱ። Again እኔ መጽሐፍ ቅዱስ ትልቁ የህይወቴ መመሪያ ነው። መጽሐፍ ቅዱስ ሲናገር እናንተ የዓለም ብርሃን ናችሁ፣ የምድር ጨው ናችሁ ይላል እና የሚመረው ሊጣፍጥ የሚጨልመው ሊበራ ከሆነ እግዚአብሔር እኔ እንድሆን የፈለገው እንደሱ ነው መሆን ያለብን። እና ቀድሞ ነገርም ደግሞ ብዙ ጊዜ አሁን በተለይ ሰዎች እንደሚያጠቋችሁ፣ ሰዎች ለእናንተ ሁሉ ነገር against እንደሆነ የምታስቡ ሰዎች ሀሳቡን ከማስወገድ ይጀምራል ሰዎቹ እንዳይመጡ በህይወታችሁ። ብዙ ሰዎች አሁን ካያችሁ ምን ይላሉ? ልክ እኔ ጓደኛ ራሱ ሲኖረኝ የሚመጡ ጓደኞች ጠቅላላ ክፉ ሰዎች ናቸው፣ ሚስጥሬን የማይዙልኝ ሰዎች ናቸው፣ እንደዚህ የማያደርጉኝ ሰዎች ናቸው። ሰዎቹ ምናልባት አስቀድመን በሀሳባችን እየፈጠርናቸው እንዳይሆን። ስለዚህ የሚያገኙኝ ሰዎች፣ የሚመጡ ሰዎች ወደ ህይወቴ ቀናዎች ናቸው ብዬ ማሰብ ብጀምር፣ እጠቀም ከሆነ እንደሱስ ብንጀምር እላለሁኝ። ወዳችኋል።